ጤና ይስጥልኝ የሀገሬ ሰዎች፣ እንደምን አላችሁ? ደህና ናችሁ ወይ? የእግዚአብሔር ምሕረት፣ በረከቱ፣ ጸጋው፣ ቸርነቱ እንዳይለያችሁ ለእናንተም ለቤተሰቦቻችሁ ከፍ ያለ ምኞቴና ጸሎቴ ነው። ዛሬ ሁለት እንትኖች አሉ። ይህ ሰውዬና እነዚህ እህቶች፣ ወጣቶች፣ ሽማግሌዎች የትግራይ ተወላጆች የሆኑ ምን ይላሉ? ይህ ሰውዬ ደግሞ ምን ይላል? እስቲ ከነዚህ ሰዎች፣ እነዚህ እህቶች፣ ሴቶች ብዙዎቻቸውን የምታዩዋቸው demonstration እያደረጉ ነው። ምንድን ነው የሚሉት? እኛ በኬላ ውስጥ መኖር ሰለቸን፣ እንደተፈራረማችሁትና እንደተስማማችሁት ወደ ሀገራችን መልሱን፣ ሕግና መንግስቱን ስነ ስርዓቱን ተጠብቁ፣ መልሱን፣ ሰርተን ጥረን ግረን እንብላ። የሰው ዓይን የሰው እጅ መጠበቁ ሰልችቶናል። ወደ ቤታችን መልሱን። እንደተፈራረማችሁት ሰላምን ይመጣል ብላችሁ እንደተፈራረመው መልሱን ይላሉ፣ ይጮሃሉ። አሁን በእውነቱ የ South African ስምምነት ከተስማሙ almost 3 years ሆኗል። እስካሁን አልተመለሱም። በዚህ እንደምታውቁት በራያ በኩል ያለውን አይታችኋል። እዚህ ሴት ወንዶች አሉ። ይሄ የራያው አሁን የሚያደርጉትን ነገር ስመለከት እናቴ ጌታቸው በነበሩበት ጊዜ በየሳምንቱ ስብሰባ እያሉ እነዚህን ወጣቶች እየመለመሉ demonstration የሚያደርጉት እነሱን ይመስላሉ። I don't know አይታችሁ እንደሆነ፣ ዜና እንደኔ ሰምታችሁ ገርሟችሁ እንደሆን እዚህ ወጣት ልጆች ወንዶች ታያላችሁ፣ ሴቶችን ታያላችሁ። የእውነት ጩኸትን እየጮሁ ነው። ወደ ቦታችን መልሱን። ለምንድን ነው ማትመልሱን? መመለስ አለብን። ሰርተን እንብላ፣ ልጆቻችንን እናሳድግ። ህገ መንግስቱ እንደ ማንኛውም የዛች አገር ዜጋ መልሱን እያሉ ይጮሃሉ። ይሄ በእውነቱ መደመጥ ያለበት ነው። የዝሆን ነው የዘንዶን ጆሮ ይስጠኝ የሚል መንግስት ነው ያለው። ጊዜያዊ አስተዳደሩም ደግሞ ስለነዚህ ህዝቦች መጮህ አለበት። እንግዲህ ይኸውና ይሄ ጊዜያዊ አስተዳደር ከተመረጠ በኋላ እነዚህን priority ውን እነዚህን ሰዎች ከሆነ ጸጥ ብሎ እንትን ማለት አይደለም፣ መመለስ አለበት። በምዕራብ በደቡብ ያሉትም ምን እንደሚፈልግ አላውቅም። የአራት ኪሎ ያለው መንግስት የተፈራረመበትን ውል implement የማያደርግበት ምክንያት አንዳንድ ጊዜ ይገባኛል። ይህን ሰውዬ ታዩታላችሁ። ወደዚህ ሰውዬ ዞር ልበል። ትግርኛ ተናጋሪ ነው፣ ትግራዋይ ነው። በእነዚህ እናቶች በእነዚህ ነው የተማረው። PhD holder ነኝ ባይ ነው። እሱና እሱን የመሳሰሉት ናቸው እዚያ አገሪቷን እያተራመሷት ያሉት። ለምን ለሆዳቸው የሚያድሩ። ይህ ሰውዬ በየ YouTube channel news እየሄደ የሚናገረው ነገር በጣም የሚገርም ነው። በአክሱማውያን ጊዜ ትግርኛ አልነበረም ይላል።
I think ኖረም አልኖረም it doesn't make no sense የሚናገረው። I don't know በምን እኛ እንደሆነ PhD ውን ያገኘው። Historian ከሆነ ይንገረን። የቱን research የቱን አርኪኦሎጂ አስደግፎ ነው ይህንን የሚል የቻለው? በጣም የሚገርመው ደግሞ በየቦታው YouTube channel እነዚህ የሚሄድበት የ YouTube channel ተመልክቼ ገርሞ challenge የማያደርጉትን፣ አዎ የሚሉትን፣ የሚቀበሉትን እነዚህ ተነስተው just ተነስተው በነ ጌታቸው ረዳ brainwash የሆኑ የህወሓት ጠላቶች እላቸዋለሁ። Just ተነስተው በቀደም ለታ አንዳንድ ጊዜ እዚህ በየቲክታኩ በቅርብ ጊዜ የመጡ ናቸው። TikTok ቆየሁበት ነው። በየቦታው ይሄዳል፣ በየገባታ ይገባ ሁል ጊዜ እንዴት አድርጌ የአንድ አጀንዳውን ጠምዝዤ ወደ ሌላ ነገር። በጣም የ TPLF ጠላች ነው፣ ይጠላል። በጣም ከሚጠላው ነገር ማስረጃ የለውም ለምን እንደሚጠላ። ፖለቲካ እንደዛ አይደለም ብዬ አንድ ጊዜ ተናግሬያለሁ። ብዙም ባላውቅ አውቃለሁ ሳይሆን ምለው ከምረዳው አንጻር በቀደም ለታ ስሰማው ፖለቲካ ብሎ ነው የጻፈውና ከአጀንዳ ውጭ አይደለም፣ የተገናኙ ስለሆነ ነው። ፖለቲካ ብሎ ብዙ የተናገረው ያው የህወሓትን ጥላት የ TPLF ን ጥላቻ አይደለም። በኋላ example የሰጠው ናይጄሪያና ሳዑዲ አረቢያን ነው። ማን ነው influence የሚያደርገው በዓለም ላይ ባይ ነው። ሁለቱ ጋዝ አላቸው፣ ሁለቱም ኢራን አላቸው፣ ሁለቱ እንደስ አላቸው ነው። Comment መስጠት ፈልጌ ተውኩት ሳልሰጠው። One thing ግን እነዚህ ሁለት አገሮች አንዱንም influence አያደርጉም። እነዚህ ሁለት ሀገሮች የአንድም ለአንዱም ለትግራይ example ሊሆኑ አይችሉም። እንኳን example ለኢትዮጵያ። ኦባሳንጆ ታውቀዋለህ? ኦባሳንጆ ከናይጄሪያ ነው የመጣው እና ያንን አንዳንድ ጊዜ እኔ እንደው በጣም ይገርመኛል በድፍረት ማውራታቸው። ይሄ ሰውዬ ደግሞ ከነዛ ለይቼ አላየውም። ያም እንደዛው ተወልዶ ያደገበት ነው፣ ቋንቋውን ተናጋሪ ነው። ባጎረስኩኝ እጄ ተነከስኩኝ እንደማለት ነው። በእነዚህ እናቶች ያም አይቼዋለሁ። ብዙ ቦታ ሲሄድ አንድም ስለዚህ እነዚህ ሰዎች ሲናገር ሰምቼው አላውቅም። ይህም እንደዚህ ነው። ይህም ደግሞ በቅርብ ጊዜ የመጣ ነው። ሊተነትንልን ይፈልጋል። ማንም ሰው የሚያውቀው ነው። የኢትዮጵያ official language አማርኛ ነው። ነገር ግን አማርኛ እንኳን እንዴት እንደተጀመረ መንግስቱ ኃይለማርያም የተናገረው ይበቃሃል። Basically እውነቱን ነው። እንዴት ነፍሳቸውን ይማርና በብዙ ነገር disagree ባደርጋቸው እንኳን አቶ መስፍን ነው መሰል የሚባሉት የሞቱ ፕሮፌሰር የነበሩ ብዙ ጊዜ debate ያደርጉ ነበር ከመለስ። By the way ነፍሱን ይማረውና 14 እና 15 ዓመቱ ሆነ ከሞተ መለስ ዜናዊ። ነገር ግን ይሄ ዶክተር ስለነዚህ ሴቶች፣ ስለነዚህ ህፃኖች፣ ስለነዚህ በኬላ ላይ ያሉት አይናገርም። ስክሪፕቶን እዚች ጋር አድርጎ suit ኡን አድርጎ በየ YouTube channel ላይ ይተነትናል። Almost ትግራይ አይደለንም ማለት የሚፈልግ ይመስላል። በዛ extent እንኳን ባልሄድ አይቀነቅነውም ያስተማሩት። Indirectly በእነዚህ ሰዎች እንደተማርክ አንተ እዚህ እንድትደርስ ላደረጉ at least you have this narrow እንደምታስበው narrow mind ካለ፣ you see፣ አንድ ትምህርት ቤት እንዲገነባ ከ tax ከዚህ ከገበሬው ከምኑ የተሰበሰበው tax ነው ትምህርት ቤትን የገነባል፣ ዩኒቨርሲቲውን እንድትሄድ ያደረገ፣ PhD ውን እንድትማር ያደረጉ። ምናልባት እናትና አባቶቼ ናቸው ልትል ትችላለህ። አንተና አንተን የመሳሰሉት ናቸው ለነዚህ እናቶች ለነዚህ ህዝቦች እንቅፋት እየሆናል። Is it time ኡ ነው ዛሬ በአንተ ሰዓቱ ነው፣ ሰዓቱ ነው ወይ ስለዚህ ነገር መናገር? አየህ፣ ለሁሉ ጊዜ አለው ይላል። Energy ህን እነዚህ ሰዎች እንዲመለሱ እንደተፈራረሙት፣ አንተም የ TPLF ጠላት ነህ፣ ትጠላለህ። አንተና አንተን የመሰሉት። በቅርብ ጊዜ ደግሞ የሰማኋት በጣም disappointed and respect ማድርጋት አንድ እህት አለች። እርግጠኛውን እየጠበቅኩ ለማለት እያልኩ ነው። አቶ ጌታቸው ረዳ treasonous ነው ለኔ፣ ከሃዲ ነው። እነዚህን ባገኝ በዛች ሰዓት ስልጣን ላይ በነበረበት ጊዜ እነዚህን ሰዎች መልሶ ቢሆን ኖሮ ትልቅ ነገር ነበረ። ወይንም ደግሞ ባይስማማማ ከማንም ብዙ ከፓርቲ ተለይቶ ሌላ ነገር ጥሎ መሄድ ይችላል። ነገር እናቱ በገደለ፣ ህዝቡን በገደለ፣ እሱን ሲጠብቁ የነበሩትን ምናልባት ካላስጋደላቸው የገደላቸውን ወጣቶች፣ እነዚያ ዩኒቨርሲቲ ተማሪዎች በአፉን የተናገረው እሱን ያደረገውን የእሱ አማካሪ ሲሆን ከዚህ የበለጠ ምን treasonous አለ? ይህም ደግሞ እንደዚህ ነው። እነዚህን እናቶች በሱዳን ያሉት በዚህ በየቦታው የሰውን እጅ እየጠበቁ የሚኖሩት መስራት ሲችሉ፣ መኖር ሲችሉ፣ ማረስ ሲችሉ፣ ማስተማር ሲችሉ፣ ሌላም ሌላም ነገር ማድረግ ሲችሉ አንተና አንተን የመሳሰሉት ሰዎች really ትልቅ እንቅፋት፣ ትልቅ የእንቅፋት ተራራ እየሆናችሁባቸው ነው። እናቶች እነዚህ ከእናንተ ነበር የሚጠብቁት። አንተ ድምፅ እንድትሆንለት ነው እንጂ ትግርኛ አልነበረም፣ አማርኛ ነበረ፣ ግን አልነበረም፣ እዛም አልነበረም እያልክ በየ YouTube ቻናሉ እየሄድክ የጥላቻህን toxic ልትረጭ አይገባህም ነበር። Seriously, energy ህን በየ YouTube ቻናሉ ላይ energy ህን ስለ እነዚህ ሰዎች የመመለስ፣ የሀገሪቷ territory መሬት እንዲመለስ፣ ለምንድን ነው የሌላው ክፍለ ሀገር አንዱ መሬት ያልተያዘው? ለምንድን ነው ይሄ መሬት የማይመለሰው? ለምንድን ነው በዛች ሀገር ውስጥ anarchism እንዲስፋፋ የሚደረገው? በቅርብ ጊዜ ውስጥ demonstration ሰልፍ ወጥተው አይቼ አንድ ሴትም የለም። Exactly መቀሌ ላይ፣ ሽሬ ላይ ምናምን የሚያደርጉት የነበሩትን ወጣቶች ጎልማሶች brainwash አድርገው ሳንቲምም እየሰጧቸው የሚለኳቸው ይመስላል። እነዚህ ግን ይኸውና እናቶች፣ ልጆች፣ ወጣቶች መልሱን እያሉ ይጮሃሉ። እንዳንተ አይነቱ ደግሞ እውነታቸውን ነው፣ እናቶቻችን መመለስ አለባቸው።
የተቀረውን አገሪቷ የተወለድክበት ያደግክበት territory ዋ ስትመለስ ለሌላው ነገር ደግሞ እንፋጭበታለን። መጀመሪያ የመጀመሪያው ነገር priority እናድርግ። We don't go six step, first step ነው የምንሄደው። የመጀመሪያውን ደረጃ ሳንወጣ ስድስተኛውን ደረጃ አንውጣ። የምትናገረው የስድስት፣ የሰባት፣ የስምንት፣ የዘጠኝ ደረጃ ነው። የእነዚህን እናቶች ይሰማ ጩኸታቸው። በሉ ወገኖቼ፣ ሰዓቷ ደረሰች። እግዚአብሔር ከእናንተ ጋር ይሁን።